ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ዛሬ የምናየው ከመዝሙር አምልኮ ጋር በተያያዘ በቤተ ክርስቲያን ውስጥ ስር ሰዶ የገባ መጽሐፍ ቅዱሳዊ ያልሆነ ልምምድ እናያለን።
Herrega dhahii waaqaan tartee ati qiqqee gaddu. Ciincaa dhugaa meessaa galchi nami fayyaa qaddu. Herrega dhahii waaqaan tartee ati qiqqee gaddu. Ciincaa dhugaa meessaa galchi nami fayyaa qaddu. Milittee dhutte, milittee dhutte, milittee dhutte. Milittee dhutte, milittee.
እንግዲህ እዚህ ጋር እንደምትመለከቱት ካልዘለሉና ካልተንከባለሉ እግዚአብሔርን ያስደሰቱ ወይም ያመለኩ እስከማይመስላቸው ድረስ እንደዚህ ሆኗል። ከቅርብ ጊዜ ወዲህ እንደዚህ አይነት ልምምድ በቤተ ክርስቲያን ውስጥ እንዲሁም በአደባባይ እየተደረገ እየተዘወተረ ልማድ እየሆነ መጥቷል። እግዚአብሔር የሚመለከው በእውነትና በመንፈስ እንደሆነ ነው። ነገር ግን በሙዚቃ መሳሪያ ስሜታዊ ሆነን ስንነሳሳ ለእንደዚህ አይነት ልምምዶች እንዳረጋለን ማለት ነው። ስለዚህ እነዚህ ቤተ ክርስቲያንን የማይወክሉ መጽሐፍ ቅዱሳዊ ያልሆኑ ልምምዶች ናቸው ማለት ነው።
የመጨረሻ አንድ ጊዜ ይደገም። ጭብጨባ፣ ጩኸት፣ እልልታ። ቅድም ያልዘለለ፣ ቅድም ያልዘለለ የመጨረሻ።
እዚህ ጋር ደግሞ እንደምናየው መጋቢ ዘነበ ድገሙት እያለ አብሮ ሲያመልክ እናያለን። ይሄ ሙዚቃ እንደሚታወቀው ቴዲ ማክ ለጥላሁን ገሰሰ እናት ሀገር ኢትዮጵያ የሚለውን ዘፈን ሲያቀናብርለት የሰራው intro ነው። ፓስተር ዘነበ ዘፈን ይሁን መዝሙር ይሁን አውቆት አይመስለኝ። ቴዲ ማክ ያቀናበረውን ቅንብር በረከት ተስፋዬ ለይድነቃቸው ተካ ኮርጆ የሰራው።
ጉባኤ ሁሉ አንድ ላይ ወደ ላይ።
ይሄ ደግሞ በምንም ተአምር church ውስጥ ስለተዘመረበት ለዘፈን የተሰራው መዝሙር ሊሆን አይችልም። ፓስተር ዘነበ ማለት ከዚህ በፊት መጽሐፍ ቅዱሳዊ ያልሆነ የመዝሙር ልምምድ የሚያደርጉ ሰዎችን ሲገስጽ ነበር።
እንደዚሁ እንትን ቆይ ልግጠም፣ ቆይ ልግጠም፣ people ኡ ምንድን ነው የሚፈልገው ብለህ እንዴት ትገጥማለህ? ሰሞኑን ምንድን ነው people ኡን የነካው ብለህ አንተ እንደዚህ ይሄ እኮ ዘፈን ነው፣ ዘፈን ነው። ከዘፈን rhythm አያስፈልገንም። ከደጅ የሚመጣ ቅላጼ አያስፈልገንም። ደጅ አትሂዱ። እዚህ ተወርቶ ያላለቀ ተገልጦ ያላለቀ መለኮት አለን። ገና ያልጨረስነው ገና ያልነካነው presence እልፍ አለ። ስለዚህ እዛ አያስፈልገንም። ዜማም ቢሆን ከፈለጉ ከዚህ ይውሰዱ፣ ከዚህ ይኮርጁ እንጂ እናንተ እዚህ ጥልቅ ነገር አለ። ያላለቀ ተቀድቶ የማያልቅ ምንጭ church አለ። መንፈስ ቅዱስ ጋር አለ። የዜማ ቃስ ቢሆን ተጫዋቾቹ ከየት ነው የወጡት? ንገሩኝ እስቲ። ከዚህ ሰፈር ነው እኮ የወጡት። እዚህ ነው እኮ ውብ ነገር ያለው። እዚህ እኮ ያለው ነገር ከባድ ነው። ከጌታ ቅዱ፣ ከጌታ ጋር አነካኩ። ከቃል ቅዱ፣ ከጥቅስ ቅዱ፣ ከትምህርት ቅዱ። Church ከፊት መታችሁ ቁጭ በሉ፣ ተማሩ፣ እየተነካችሁ ጻፉ። እምባ እየወደቀ የሆነ ቀን አዘምሩንና አስለቅሱን። እኛ ቤት ቀርቶብህ ነው ዘፈን እስቲ ንገረኝ። ባለፈውም ነግሬያችኋለሁ። አሁን ዘፈን ይስብሃል? እንዴት እንዲህ እንዴት ትላለህ እንደገና? እንዴት እነሱ ራሱ ደክሟቸው እንዴት ስናገኛቸው እንደሚያለቅሱ ብታዩ። አንድ ቀን ወጣለሁ የእግዚአብሔር ሰው ፈጣሪ ይረዳኛል እያሉ counsel የምናደርግ የምንጸልይላቸው ስንት ዘፋኞች አሉ መሰለህ። አትሳብ፣ ክቡር ነው አንተ ጋር አትቀላውጥ። ትሪ በጮኸ ቁጥር ሆድህ አይደንግጥ። ጠግበሃል። ክርስቶስን የሚባል በልተህ ጠግበሃል። ሌላ እኛ ሊስበን አቅምም mandate ም የላቸውም፣ ኃይል የላቸውም። የገባህበት የሚበልጥ ዓለም ነው። የምትጠየፍበት ህይወት ውስጥ ገብተህ ውጪ ሆነ አትሳብ። እንትና እንዲሆነ እያልክ በምንም ተአምር እንደ እንስሳ አታስቡ። እናንተ የከበራችሁ የእግዚአብሔር ልጆች ናችሁ።